እጆቻችሁን አንሱና በእግዚአብሔር እንደተመረጠ ሰው፣ እግዚአብሔር ከእርሱ ጋር እንዳለ፣ በውስጡ እግዚአብሔር እንደሚኖር ሰው በደስታ በፊቱ ጸልዩ። ቤተ ክርስቲያን ከጥያቄ ካልወጣች ጥያቄ መመለስ አትችልም። እባካችሁን ከጥያቄ ውጡና በፊቱ ደስ ይበላችሁ። ሃሌሉያ፣ ሃሌሉያ። Oh Father, you are in me. Hallelujah. You are in me. Hallelujah. I speak the light. Shotia rodi galara dadabas. Roda ba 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 skutra bodra ba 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 diara digilibidi. Let the Holy Spirit release here in the name of Jesus. Let the Holy Spirit release here in the name of Jesus. My God, I oraya doraya rabaye rabadi aroye la baba baba di arajele degele baba yo. Oyana marabina li dagilo baba baba di arechele degele bagada garra babas. Yore pe me re pe ne me le be degele be re be degele be. Itaro dialo chele degele be kola baba baba ba dia rege degele be solo. Hallelujah. Yada gada gada gas. ሃሌሉያ። እናመሰግንሃለን። በእኛ ውስጥ ስላለህ እናመሰግንሃለን። በእኛ ውስጥ ዓለም ስለሚያይህ እናመሰግንሃለን። ጌታ ሆይ፣ አካል ስላደረክን እናመሰግንሃለን። የመገለጥህ ድምፅ በእኛ ውስጥ ስላለ ክብር ላንተ ይሁን። እናከብረሃለን፣ እንወዳሃለን፣ ባንተ ደስ ይለናል። ራስን መግለጥ ትፈልጋለህ? ለሕዝብህ ራስን ማሳየት ትፈልጋለህ? ሕዝብህን መርዳት ትፈልጋለህ? ሕያውነትህን መግለጥ ትፈልጋለህ? እናመሰግንሃለን። በዚህ የአፋችን ቃል ስለሚሠራ፣ ብዙዎችን ስለሚለውጥ፣ ስለሚያድን፣ ስለሚረዳ በኢየሱስ ስም እናመሰግንሃለን። ተመስገን፣ ተመስገን። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። አንድ እውነት እንድታውቁ እፈልጋለሁኝ። ይህንን እውነት የመለኮት ስርዓት መሆኑን አምነን በመለኮት ስርዓት ውስጥ ያለንን ኃላፊነት ካልተወጣን ዝም ብሎ በዚህ በጥቅል ወይንም በጅምላ አስተሳሰብ የሚሆን ነገር የለም። ሰው እምነት የሚመጣው ከመስማት ነውና የእግዚአብሔርን ቃል ሰምቶ ሰው በመለኮት የተሰጠውን ኃላፊነትና ስርዓት መወጣት አለበት። ያንን ካልተወጣ፣ የተሰጠውን ኃላፊነት የተሰጠውን ስርዓትም ካላወቀ በሕይወቱ ላይ ወይንም በተሰጠው መለኮታዊ ኮሚሽን ላይ ተጠያቂ ይሆናል። መጽሐፍ ቅዱሳችን ለእያንዳንዱ እንደ ስራው እመልሳለሁ ይላል። እግዚአብሔር እንደ ስራው እመልሳለሁ ሲል እርግጠኛ ነኝ ይሄንን ሐሳብ የሚናገረው እሳት ባህር ለሚገቡት አይደለም። እሳት ባህር የሚገቡትማ እንደ ስራው ይመለስልሃል ብለህ ምን ትለዋለህ? እሳት ባህር ነው የሚገቡት። ለእያንዳንዱ ደሞዙን ወይንም ዋጋውን እከፍለው ዘንድ ስራው ከእኔ ጋር ነው ነው የሚለው። እያንዳንዱ ሰው ከእግዚአብሔር ብድራት እንደሚቀበል አስቦ በክርስትና ሕይወት ውስጥ መመላለስ አለበት። ቤተ ክርስቲያን ከእግዚአብሔር ብድራት እንደምትቀበል አውቃ ኃላፊነቷን መወጣት አለባት። ቤተ ክርስቲያን ሰፊ ለማድረግ አይደለም፣ ምእመን ለመጨመር አይደለም፣ ሃይማኖታችን በአገራችን ላይ ትልቁ ሃይማኖት እሱ ነው ለማለት አይደለም። ስለ ሕይወት፣ ስለ ነፍስ፣ ስለ ሰው ልጆች ስለተከፈለው ዋጋ፣ ክርስቶስ ኢየሱስ ደሙን ስላፈሰሰበት ጉዳይና አጀንዳ ግድ ሊለን ይገባል። እንደሱ አይደለም አሁን ሃይማኖት እየሄደ ያለው። ሰዎች እየተናገሩበት ያሉት tone፣ ሰዎች በሃይማኖት እስራት ውስጥ ሌላ ሰዎች እንዲቀጥሉ ሃይማኖትን፣ ድርጅትን፣ የሃይማኖት ስያሜን፣ ቡድንን ማዕከል ባደረገ አስተሳሰብ የሚጠነሰሱ የሚወሩ ነገሮች ከሰው ሕይወት ጋር፣ ከወንጌል ባላደራነት ጋር፣ ብቸኛ መንገድ ከሆነው የደህንነት ስርዓት ጋር አይያያዝም። እና ሳስበው የአንድ ሰው ዋጋ ምን ያህላል? ከዛ ደግሞ እኛ ለሃይማኖታችን ብለን የምናደርገው የዚህን መንገድ የመዝጋት ስራ ምን ያህላል? ምን እናገኝበታለን ብዬ አስባለሁ። እስኪ እንደዚህ አስቡት። ሰዎች ለሃይማኖታቸው ብለው፣ ለባህላቸው ብለው፣ ለብሔራቸው ብለው፣ በእኛ ዘር ክርስቲያን ወይንም ዳግም የተወለደ የለም ብለው ማለት ነው። ሰዎች ለእናት ለአባቶቻቸው ወግ ብለው የክርስቶስን የማዳን የደሙን ዋጋ reject ያደርጋሉ። ወይንም ደግሞ ቤተሰቦቻቸው በዛ ልክ አሰደብከኝ፣ እንዲያልከኝ፣ እንዲያልከኝ ብለው ሰውየውን ይቃወሙታል። ሊያስለውጡት በጣም በብዙ ይጥራሉ። እና አይቼ የትኛው ብሔር፣ የትኛው ባህል፣ የትኛው ወግ፣ የትኛው የሃይማኖት ድርጅት ሞትን ይሻገራል፣ ከሲኦል ሰውን ያወጣል? የትኛው? የቱም አያወጣም። So የማያድን ባህል፣ የማያድን ወግ፣ የማያድን ድርጅት፣ የማያድን ሃይማኖታዊ ስርዓት ወይንም ታሪክ፣ whatever the history፣ ታሪክ፣ ሰዎች እንደ ትምክህት ታሪክን ሊያወሩት ይችላሉ። ግን የማያድን ታሪክ፣ የማያድን የለውጥ ስርዓት፣ የማያድን፣ ከሰው ነፍስ ጋር ዋጋ value የሌለው ማለት ነው። ምንም value የሌለው ከሰው የህይወት ስርዓት ጋር ስታገናኙት ሰውየው እሳት ባህር ገብቶ ሲኦል ገብቶ ከሚኖርበት የጥፋት የህይወት ስርዓት ጋር ምንም የማያገናኘውን ነገር ዋጋ ይሰጡታል። ዋጋ አለው እነሱ ጋር። ሰዎች ዋጋ አላቸው ለባህሉ። ለዘላለም ከሚሆን ስቃይ ጋር እስኪ መዝኑት። ሐዋርያው ጳውሎስ እቺን ቃል ለምን ተጠቀመ? ወንጌልን ባልሰብክ ወየውልኝ። ለምንድን ነው ይሄንን ቃል የተጠቀመው? ለምንድን ነው ወየውልኝ ያስባለው ጳውሎስ? ወየውልኝ ያለው የተሰጠውን አደራ ባይወጣ ወየውልኝ። Did we feel like that? እንደዚህ ይሰማችኋል? ወንጌልን ባትሰብኩ ወየውላችሁ የሚል ስሜት ይሰማችኋል? ከክብራችሁ አንጻር ትመጥኑታላችሁ። ከ social ግንኙነታችሁ አንጻር ትመጥኑታላችሁ። ከምትመቱት ቦክስ አንጻር ትመጥኑትና ቢቀርብኝስ ትሉታላችሁ። ወንጌል ይሄን ያህል ቀላል ነው? አንተ በቦክስ ተመተ፣ አንተ ተሰደ፣ አንተ ተነቅፈ፣ አንተ ተዋርደ የወንጌል አደራን መወጣት ከጥቅም ጋር ይያያዛል። አንዳንዱ ደግሞ ጥቅም ልክ ዋጋ ተተምኖለት እንደሚሸጥ፣ አንዳንዱ ደግሞ ተቀባይነት ከማግኘት ጋር አያይዞ የወንጌሉን ዋጋ ያወርደዋል። ደህንነት በምድር ላይ የሚመጥነው ምንም ነገር የለም። በክርስቶስ ኢየሱስ የሚገኝ የዘላለም ሕይወት የሚመጥነው ምንም ነገር በምድር ላይ የለም። ምንም ምንም ነገር። ምን እንዳለ ታውቃላችሁ? ጳውሎስ እኔ አለ ከሕይወት መጽሐፍ ተደምስሼ፣ እኔ ተደምስሼ፣ በሌላ አማርኛ እኔ ወደ ሲኦል ሄጄ ማለት እኮ ነው። እነርሱ ቢድኑ ደስ ይለኛል አለ። ይገባችኋል? ምን value እንደሰጠው፣ ምን አይነት value ነው የሰጠው ለወንጌሉ? ምን አይነት ዋጋ ነው ለወንጌሉ የሰጠው? እኔ ከሕይወት መጽሐፍ ተደምስሼ ማለት ይዳኑ የሚላቸው ሰዎች ያግኙ ዘንድ የሚፈልገውን ነገር ወይንም እግዚአብሔር ለእርሱ የሰጠው መለኮታዊ ተልኮና ስርዓት ውስጥ ይሄንን የወንጌል አደራ መወጣት ብችል እነኚህ ሰዎች ድነው፣ እኔ ግን ይሄንን ወንጌል ለማድረስ ስል ሕይወቴ እንኳን ቢፈስ ተጨምሮ ዋጋ ብከፍል ደስ ይለኛል አለ። ደስ ይለኛል። ምን ማለቱ ነው? ወንጌል value ሰው ጋር ማለት ነው። እኛ ልብ ውስጥ የወንጌል value አማራጭ የሌለው መንገድ ነው ብለን እናምናለን ወይስ ብዙ አማራጮች አሉ? እኔ ይገርመኛል። እኔ ክርስቶስ ሲናገር በእኔ በቀር ማንም ወደ አብ መምጣት አይችልም ሲል እኛ ያው በሃይማኖት ስለሆነ የምናስበው በመላእክት አትመጣም፣ በማርያም አትመጣም፣ በእንትን አትመጣም እያልን ነው mind ኣችን ቶሎ የሚያስበው። ካለንበት አካባቢ doctrine የተነሳ፣ ተቃዋሚ ናቸው ብለን የምናስባቸው ሃይማኖቶች ከሚያነሷቸው ጥያቄዎች የተነሳ በራስ ስራም ቢሆን አትመጣም ምናምን። እስኪ እነኚህን እኛ ጋር የሚከራከሩንን doctrine ኦች ተዋቸውና ለሰው ሁሉ ቢሆን ይሄ ቃል የሚነገረው በእኔ በቀር ሲል ሌላ ምንም አይነት አማራጭ የለም ማለቱ ነው። ይገባችኋል? መላው በየትኛውም ኃይል፣ ስልጣን፣ ሀብት፣ ወገን፣ ስራ፣ ሃይማኖት፣ በየትኛውም አማራጭ የሰው ልጆች በሚጠቀሙት ጥበብ፣ እውቀት፣ የሃይማኖት ስርዓት፣ በየትኛውም ሁኔታ በእኔ በቀር ማንም ወደ አብ መምጣት ምን አይልም፣ አይችልም። Okay፣ ይሄ ነው ወንጌል ብሎ ላንተ ሰጠክ። አንተ ይሄንን ወንጌል ይዘህ ወደ ዓለም ስትመጣ አማራጮች ስታይ ከአማራጮች አንዱ ነው የምታረገው ወይንስ completely እጄ ላይ ያለው ለሰው ልጆች ሁሉ ብቸኛው አማራጭ ነው ብለህ ነው የምታምነው? እንደሱስ ነው የምናምነው? ቤተ ክርስቲያንስ እንደዛ ነው የወንጌል አደራን የምትረዳው?
Spirits, seven, seven, seven spirits, seven, seven, seven spirits, seven, seven, seven spirits. የዙፋኑ ሕይወት።
ቤተ ክርስቲያን እኮ እንደ mood ም ነው የምትረዳው። Mood ነው church ውስጥ አይደለም። የየቸርቹ የየራሱ mood አለው። በየቸርቹ የየራሱ ደጋፊና system አለው። አገልጋዮችስ የምንሰብከው ወንጌል ብቸኛው መንገድ ነው ብለን ነው የምንሰብከው? ብቸኛው ብርሃን፣ ብቸኛው ወደ እግዚአብሔር መንግስት የሚያስገባ፣ ብቸኛው ከሚመጣው የእሳት ጥፋት የሚያድን መንገድ ይሄ ነው ብለን ነው የምንሰብከው ወይስ ለመኖሪያችን ነው? ዶክተሮች እንዳሉ እኛ ደግሞ ፓስተሮች ነን፣ እኛ ደግሞ ወንጌላውያን ነን ብለን ነው? እጃችን ላይ ያለው ወንጌል ምን አይነት ነው? በፊታችን ሊመጣ ያለ የክርስቶስ ኢየሱስ መንግስት አለ ብለን አይደል ምናምነው? ይሄን destruction እናቆማለን እኮ አይደለም። ከዚህ destruction ና አመፅ ቀጥሎ የማይጠፋ ሰማያት በታላቅ ትኩሳት ተፈተው፣ ሰማያት የሆነ destruction ውስጥ ገብተው፣ ከዋክብቶች ወደ ምድር ወድቀው፣ የሆነ ነገር ተፈጥሮ ተብሎ እኛ ምን እንላለን? ጻድቅ ግን እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር ይጠብቃል አይደል ምንለው? ከዚህ ሁሉ destruction በኋላ ተስፋ አለ ሚል ስብከት እጃችን ላይ አለ። እምነት እጃችን ላይ አለ። ከዚህ ሁሉ ነውጥ በኋላ ብርሃን አለ ሚል ተስፋ እኛ እጅ ላይ አለ። እኛ የተረዳነው ወንጌል እንዲህ ከሆነና እንዲህ ነው እውነቱ ብለን የምናምን ከሆነ so ምን እያረግን ነው? በዚህ ነውጥ ውስጥ፣ በዚህ ተስፋ በሚያስቆርጥ ነገርን ድብልቅልቁን በሚያወጣ ስርዓት ውስጥ ምን እያረግን ነው? እየሰረቅን፣ እያመነዘርን፣ እየዋሸን፣ ልክ እዚህ ዓለም ላይ ህይወታቸውን እንደመሰረቱ ሰዎች የሆነች ነገር ይዘን ተሳክቶልን የሆነ ነገር ፈጥረን በሰው ስርዓት ውስጥ የተሻለ ሰው ሆነን ከጎረቤታችን በልጠን ለመገኘት ነው ወይስ የያዝነው መረጃ ይሄንንም ኑሮ አልፎ ይሄዳልና ይሄንን ካልሰጠነው ሰውየው መከራው በመጣ ቀን ያልቃል፣ ሞት በመጣ ቀን ያልቃል። የወንጌል አደራ። እንዲህ ብዬ ልጠይቃችሁ፣ ቤተ ክርስቲያን የዮሐንስ ራእይን መጽሐፍ ባይሰጣት፣ ለሰባቱ አብያተ ክርስቲያን ነው የጻፈው ሰውየው አይደለም? ወደ ሰባቱ አብያተ ክርስቲያን ጻፍላቸው ነው የተባለው። ለምንድን ነው መጽሐፍ ያስፈለገው? ለምን ጻፈ? እስኪ ዝም ብለህ እስኪ አስበው፣ recall አድርገው። ጌታ ኢየሱስ ለሰባቱ ከዋክብት በእጁ ላይ ላሉ ቸርቾች በዛን ጊዜ settle ያደረጉ፣ በደንብ organize ሆነው በመለኮት ፈቃድና ራእይ ውስጥ ያሉ፣ ሰማይ እውቅና የሰጣቸው ሰባት ቤተ ክርስቲያኖች ይህንን ራእይ ጻፍላቸው አለው። ምን ሊላቸው ፈልጎ ይመስላችኋል? ምን ሊላቸው ነው የፈለገው? እናንተስ የዮሐንስ ራእይን ስታነቡ መጨረሻ ላይ ስትደርሱ ምንድን ነው የሚሰማችሁ? ምንድን ነው የሚሰማችሁ? የዮሐንስ ራእይን አንብበኸው ገብቶህ አውቀህ yes ካልክ በኋላ አንተ እዛ ከተማ እሄዳለሁ የህይወት ውሃ ወንዝ ያለበት ብለህ ቀጥሎ ያለበትን ፕላኔት ስታየው ደግሞ መጨረሻው ተጽፏል አይደለም? የእሱም ከዛ ደግሞ ወንጌል የማትሰብክላቸው ሰዎችም መጨረሻቸው ምን ብለዋል? ተጽፏል። ወደ እሳት ባህር ምን ይላሉ? ይሄዳሉ። ስሙ በሕይወት መጽሐፍ ያልተጻፈ ሁሉ ወደ እሳት ባህር ይሄዳል የሚል አንብበሃል። So ራእዬ ራእያችሁ ይሁን ያለክ አይመስልም? ቸርቾችን በዚህ በእርሱ የመጨረሻ ራእይ ሊሞላቸው የፈለገ አይመስልም? ባላደራነት ሲሰጣቸው፣ የወንጌል ባላደራነት እናንተ እጅ ነው ሲላቸው፣ የነገሩን መጨረሻ እንዴ እኮ አያምንም። ዓለም ስለ ዮሐንስ ራእይ መጽሐፍ ያምናል ወይስ የማ vision ነው የዮሐንስ ራእይ? የእግዚአብሔር vision እኮ ነው። ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ እንዲያሳይ እግዚአብሔር ለክርስቶስ ኢየሱስ የሰጠው በእርሱ የተገለጠው አይደለም። ክርስቶስም መልአኩን ልኮ ለዮሐንስ ያመለከተው ላየው ምስክር፣ የታመነ ምስክር መልእክት ላከ። ለማ? ለሰባቱ አብያተ ክርስቲያናት ጻፈላቸው። ስለዚህ እነኚህ ሰባት አብያተ ክርስቲያናት ተስፋችሁ ከንቱ አይደለም። አንድ፣ ሊመጣ ያለው ነገር ይሄ ነው። ሁለት፣ ራእዬ፣ ግቤ፣ ዓላማዬ ይሄ ነው አለና እዛ የሚባለው ከተማ የሚገባው ወንጌል ካመነ ነው። በቃ ተዉት ሌላውን። እዛው ራእይ መጽሐፍ ውስጥ የምታገኙት ነገር ምንድን ነው? እነኚህ ነጩን ልብስ የለበሱ እነማን ናቸው? ከታላቁ መከራ ምን ያሉ የመጡ ናቸው። ልብሳቸውን አጥበው በበጉ ደም ምን አሉ? አነጹ። ከበጉ ደም በስተቀር ማንም ወደዚህ ከተማ ምን አይልም፣ አይገባም። በበጉ ደም ካልታጠበ አይገባም። አይምሯቸው ምናምን ጠቢባን ቢሆኑ፣ እውቀት ቢኖራቸው፣ ፈላስፎች ቢሆኑ፣ ሕይወት አለ የለም ቢሉ፣ እግዚአብሔር አለ የለም ቢሉ፣ በጣም powerful superman ቢሆኑ፣ superman ኦች ቢሆኑ አይገቡም። Super devil ኦችም አይገቡማ። በቃ ማለት እጃችን ላይ ያለው የወንጌል እውነት value ምድር ብቻ ሳይሆን the whole universe፣ the whole universe እኮ ነው የምላችሁ። The whole universe። ቀጥሎ ደግሞ universe ብቻ ሳይሆን the whole spiritual realm፣ መንፈሳዊ ኃይሎች፣ ስልጣናት አሉ። ጌትነት የሚባሉ power ኦች፣ ኃይላት፣ ስልጣናት፣ ጌትነት፣ አለቅነት፣ እነኛ ሁሉ power ኦች መጽሐፍ ሲናገር በእነሱ ሁሉ system ውስጥ ያለውን ነገር እኛ እኮ እዚህ ጋር ቆመን ባስ አጠገብ ስድስት ሰው ኢየሱስ ያድናል brother፣ ኢየሱስ እንደዚህ ነው ምንለውን ነው የምናየው። የያዝነው ወንጌል power ኡ ልክ፣ የ power ኡ ልክ ማለት ነው። በሰማይ በምድር ከምድር በታች ያለው ሁሉ የተፈታበት ሚስጥር፣ የተፈታበት ሚስጥር የደሙ ስርዓት፣ የደሙ ኃይል፣ የደሙ ጉልበት። አካበድኩባችሁ አይደል? ምን ማድረግ እችላለሁ? ላቅልለው። ምኑን አቀለዋለሁ? ምኑን አቀለዋለሁ? ይሄ እኮ የሆነ የተወሰነ ያለቀ ጉዳይ ነው። ምንም የሚቀል ምንም የሚከብድ ነገር የከበደብህ ኑሮህን ለማደላደል አይምሮህ በቤተ ክርስቲያን አስተሳሰብ ስለተያዘ ነው። It is not about the congregation church። ይሄ የቤተ ክርስቲያን ስርዓት ወይንም የአዳራሽ ጉዳይ አይደለም። ይሄ የጉባኤ መሰብሰብ የ1000 ዘመን ቤተ ክርስቲያን ታሪክ ወይንም ደግሞ የ2000 ዘመን ደግሞ ገፋ አርጉት ከፈለጋችሁ የሙሴ ሕግን ጨምሮ በምድር ላይ ያለ ታሪክ አይደለም ወንጌል። የወንጌል አደራ ከምድር ታሪክ ጋር አያያዝም። ከ universe መጥፋትና አለመጥፋት ጋር ነው የሚያያዘው። ከመንፈስ ዓለሞች መለወጥና አለመለወጥ ነው። ሰይጣን ራሱ፣ ሲኦል ራሱ እሳት ባህር ይገባል። ሰይጣንም ሲኦልም ሲኦልም ይገባል። አለቆች፣ ስልጣናት ከዚህ ፍርድ ለማስመለጥ ሰውን ስለወደደ፣ ሰውን ስለወደደ ከሚመጣው ፍርድ ለማስመለጥ ምን ማለት ነው? Church ከዚህ ውስጥ፣ ከዚህ ፍርድ፣ ከዚህ ቁጣ የሚያድን መድኃኒት እጇ ላይ ይዛለች ማለት ነው።
ወንጌሉ ነው፣ ደሙ ነው፣ ቤዛነቱ ነው። እጇ ላይ እየዛለች ስትጸልዩ የሚፈጠረው ጉድ፣ ስትናገሩ የሚፈጠረው ጉድ ታውቁታላችሁ። ወንጌል። የወንጌል አማኞች council ጾም ጸሎት አውጇል። በ6፣ በ7፣ በ8። እና ያው ጥሪ ሲደረግ መሪ ስለሆንኩኝ የ visionary መናገር ነበረብኝ። እና አንድ ቃል አልኳቸው። መጋደላችን ከደምና ከስጋ ጋር አይደለም፣ ከመንፈሳዊ ዓለም ሰራዊት ጋር ነው። የምድር ሰራዊት ይዋጋል። ጦር ሜዳ ሄዶ ሲዋጋ ልጆቼ፣ ሚስቴ፣ እንትኔ እንትኔ አይልም። ሀገሬ ብሎ በቃ ልጁ፣ ሚስቱ፣ እናቱ፣ አባቱ ጠፍቶ ህይወቱን ከፍሎ ይዋጋል። ምን አለ ለ3 ቀን ለሀገራችሁ መንፈሳዊ ውጊያ እንደሚወጋ ወታደር ብትሆኑ፣ በቃ ወጠራችሁ ብትተኩሱ። መቼም የኢትዮጵያ special force አለቆችና ስልጣናትን አይገላቸውም። ይችላል እንዴ መግደል? ማን ብቻ ነው የሚችለው? Church። So church ከሆነች ማንነቷን ማወቅ አለባት ማለት ነው። So የያዛችሁት ወንጌል ከምን ያድናል? ከምን ያድናል ወንጌል? እናንተ ወንጌልን ባትሰሩ ደግሞ መጨረሻው ምን ይሆናል? ለወንጌል ልባችሁ ገንዘባችሁን፣ እድሜያችሁን፣ አቅማችሁን፣ ጥበባችሁን ብትሰጡ ምትከስሩት ጉዳይ አይደለም። ምክንያቱም ያ ገንዘባችሁ፣ ያ እድሜያችሁ፣ ያ ኃይላችሁ፣ ያ ጥበባችሁ እሳት ባህር ነው የሚገባው። እሳት ባህር ለሚገባ ማንነት አትድከሙ። ድሃ ሁኑ አይደለም፣ ስሩትና ለወንጌል አምጡት። Church ን ለዛ ነው የሚፈልጋት። አደራ የሰጣት ለዛ ነው። ወንጌል እንደሱ ስለሆነ ማለት ነው። እስኪ ቲቶ ላይ እንሄድና አንድ ቃል እንመልከት። ቲቶ ምዕራፍ 1 ቁጥር 2 ላይ ጀምሮ ስታነቡት የሚጠቀመውን ቃል እዩት። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ምን ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ። ይታያችኋል ምን እንዳለ? በዘላለም ሕይወት ምን ተስፋ። የዘላለም ሕይወት ተስፋ ማንም ሊሰጥ አይችልም። ማንም ሊሰጥ አይችልም። ቀጥሎ የሚለውን ስሙ። እንደ አምልኮት ያለውን እውነት ምን ይመስላል ስታዩት? አምልኮት ተሰብስበን ስንዘምር አምልኮት ነው የሚመስል። ከየትኛውም ሳይንስ፣ ከየትኛውም ቴክኖሎጂ፣ ከየትኛውም ጥበብ፣ ፍልስፍና ወንጌል የማዳን ኃይል አለው።